ከቱርካን ጋር ተጋጭተናል። መጥፎ ነገር ተናገርኳት፣ ግን በአሁኑ በጣም አብዝቷለች። ይህንን ማድረግ አልነበረባትም።
እኔም ብዙ ጊዜ ነግሬያት ነበር፣ ግን ምንም አልሰማችኝም። ልጄ ለቱርካን ይቅርታ ታደርግላታለህ። ምንም ቢሆን እኮ ሚስትህ ናት።
ለእኔ አስሬ ስለ እምነት ጉዳይ ታወራለች። እሺ ያው ስህተት ሰርቻለሁ፣ እቀበላለሁ። ግን ቱርካን ሁልጊዜ እኔን የሚያሳብድ ነገር ታገኛለች። እማዬ የምር ሁኔታዋ ሁሉ ምንም ነገር ሊገባኝ አልቻለም። ሁሉም ነገር ከአእምሮዬ በላይ ሆኖብኛል። ደጋግሜ ስለዚህ ነገር ነግሬያታለሁ። ቱርካን ምንም ነገር ቢፈጠር እንዳትደብቂኝ፣ የሆነ ነገር ካለ ንገሪኝ ብያታለሁ። ሺህ ጊዜ ነግሬያታለሁ። በዚህ ጉዳይ ላይ ብዙ ጊዜ ተነጋግረናል። በቃ አይሆንም። ምን ላድርግ እኔ ታዲያ? በጣም ተስፋ ያስቆርጣል።
ውይ የኔ ልጅ፣ ውይ የኔ ልጅ፣ እባክህ አትናደድ። ይኸውልህ ሁሌም ስትጎዳ እኔም አብሬህ እጎዳለሁኝ ልጄ። ልጄ መሳቅ ባለመቻሉ ሁሌም በጣም ነው ማዝነው።
ይህ ጉዳይ አሁን በጣም እያሰለቸኝ ነው እማዬ። ከዚህ በላይ መቋቋም አልችልም። በጣም ከብዶኛል። የምር ምን እንደማደርግ አላውቅም።
ሁሉም ነገር ያልፋል ልጄ፣ ሁሉም ነገር ያልፋል። ነገሩ በጣም ያማል አውቃለሁ። ግን አንተ ልጄ በተፈጥሮ ስሜታዊ ሰው ስለሆንክ ነው። ለዛ ነው ይሄ ሁሉ ነገርም የሚፈጠረው። ሰውን በጣም ቶሎ ታምናለህ እና በቶሎ እጅ ትሰጣለህ። እባክህ ከአሁን በኋላ ደካማ ጎንህን ማንም ሰው ቢሆን በጭራሽ እንዲያውቅ ማድረግ የለብህም። መጠንቀቅ አለብህ እሺ ልጄ።
የሰው ልጅ ሲያፈቅር እንዴት ሊጠነቀቅ ይችላል እማዬ? ፍቅር እኮ እንደዛ አይደለም።
እሱን ተረድቻለሁ ልጄ። ግን ህይወት በጣም በከባዱ አስተምሮኛል። ከአባትህ ጋር በዛ ሴት ምክንያት ነው ለመተዋወቅ የቻልነው የኔ ልጅ። ግን ተመልከት ምን ተፈጠረ። አሁንም ከአባትህ ጋር በአንድ ጣሪያ ስር ነው እየኖርን ያለ ነው። አልተለያየንም። አባትህ በፊት ላይ በሰራው ስህተት ምክንያት ብቻ ቤቴም ላይ ሆነ አባትህ ላይ በፍጹም ተስፋ አልቆረጥኩም። ይሄንን ቤት እስካሁን ድረስ በቻልኩት አቅም ጠብቄያለሁ። ከዚህም በኋላ እንደዛ ነው የሚሆነው ልጄ። መቼም አባትህን ለዛች ሴት እንዲሁ አሳልፌ አልሰጠውም። ና ና ልጄ።
አሁን የተኛ ይመስልሻል?
ማን?
እሱ ሰርዳር።
ወይ ተኝቶ ወይ ደግሞ እያጠና ይሆናል።
እና ስልክ ቁጥሩ አለሽ እንዴ? ግን መልካም ምሽት ልለው ፈልጌ ነው። ብደውልለት ይደብራል እንዴ?
አይ ልደውልለትና ታወሪዋለሽ።
አይ እንደውም ትቼዋለሁ። ገና ከመተዋወቃችን የማይሆን ነገር ነው። እች ልጅ ከኔ ጋር ምን አይነት ግንኙነት ፈልጋ ነው ሊል ይችላል። ይቅር።
እሺ አንቺ ታውቂያለሽ።
ግን ለማዬ እንደነገርኳት ታውቂያለሽ? በጣም ነበር የገረማት። ምክንያቱም አይደለም የወንድ ጓደኛ ይቅርና የሴት ጓደኛ ራሱ ኖሮኝ አያውቅም።
የምር ከእናትሽ ጋር እንደዚህ አይነት ነገሮችን ታወሪያለሽ?
በደንብ። ምን ነው ችግር አለው እንዴ?
እናንተ አታወሩም እንዴ?
በፍጹም። ማለቴ ካወራን ችግር ነው የሚፈጠረው።
ወይኔ ዶንሽ፣ ወይኔ! እና ሳላውቅ ትልቅ ስህተት ሰርቻለሁ። ማለቴ እህት ዳሪያ ፍቅረኛ አላት ብዬ ለእናታችሁ ነግሬያታለሁ። ለዛ ነዋ በጣም የተናደደችው። አላወኩም ነበር፣ ይቅርታ ውዴ።
እሺ በቃ አታስቢ፣ ችግር የለውም። ለማዬ ነግሬያታለሁ እና አለመግባባት እንደሆነ እያሰበች ነው።
አፌን መሰብሰብ አልቻልኩም። ይጭ ኡፍ! አሁን ዳሪያን በጣም ነው የምትቆጣት።
አይ አንቺ ስለ እሱ አታስቢ። እንዲሁ ጓደኛማቾች ናቸው ብዬ ስለነገርኳት እማዬ አሁን ንዴቷ ጠፍቷል። ስለዚህ አትጨነቂ።
ምንም ችግር እንደማይፈጠር ተስፋ አድርጋለሁ። ግን እናቴ ስለ ሰርዳር ጉዳይ እኮ ታውቃለች።
ከሰርዳር ጋር ከልጅነታችን ጀምሮ ጓደኛማቾች ነበርን።
እንዴት ደስ ይላል! ስለዚህ አሁን ቶሎ ልተኛ፣ በህልሜ ላየው እችላለሁ።
ፍቅር ልክ እንደሚጥል ዝናብ ነው። ወዴትም ማምለጥ የማይችሉበት አይነት በአንድ የሚያበሰብስ ኃይለኛ ዝናብ ማለት ነው። እናቴም እሱን ፈርታ ነበር። ከጥያቄዎቿ ይልቅ መልሱን ትፈራለች። ቤተሰባችን ውስጥ ያ የነበረው ደስታ ሁሉ እንዴት ነው ድንገት ወደ ሀዘን ሊለወጥ የቻለው? ለክህደት ምንም መግቢያ በር የሌለው ያ ቤት በተንኮለኛ አጎቴና በግዴለሽዋ ዳሪያ ምክንያት ቆይ እንዴት ነው ለሀዘን ወለል ብሎ የተከፈተው? ምን ያክል ክፋትና ፈተና ነበር ግን ቤታችን የገባው። እህቴ ብቻ ሳትሆን ሁላችንም ነን የተለወጥነው። እንዴት ነው ሁሉ ነገራችን ጭጋግና ጨለማ ሊወርስ የቻለው? እንዴት ነው ይሄ ሁሉ የሆነው? እህቴ ቱርካን ህልሟ በሙሉ ጥላ እያጠላባት ነው። እንዴት እንደሆነ አናውቅም። ተስፋ ማድረግ፣ ማፍቀርና መተማመን ግን ጥቁር ደመና ያጠላበት የሌሊት ሰማይን እንደማየት ምን ተስፋ የሚያስቆርጥ ነገር አለ? ከዚህ በላይ ተስፋ መቁረጥና አማራጭ ማጣት የት ይኖራል?
እንዴት አደርሽ አይላ? መልካም ስራ ይሁንልሽ።
ደህና አደርሽ ወይዘሮ ቱርካን።
አይላ፣ ዳቦና ቺዝ ልታዘጋጅልኝ ትቻለሽ? በጣም አምሮኛል።
አሁኑን አዘጋጅልሻለሁ።
አይላ፣ ትላንትና ማታ ስንት ሰዓት ነው የመጡት?
አላውቅም፣ በጊዜ ነው የተኛሁት።
እንግዲህ ያን ያህል ለማወቅ ከጓጓሽ ከ8 ሰዓት በኋላ ነው ተመልሰን የመጣነው። በይ ቶሎ በይና ቢሮዬ ቡና ይዘሽልኝ ነይ።
እሺ ወይዘሮ ሩቻን።
ለጉዳዩ የሚሆን ቆንጆ ቀሚስ አለሽ እንዴ?
ለወይዘሮ ቱርካንና ለአቶ ሶመር ሰርግ የለበስኩት ቀሚስ አለኝ።
ሰርግ ነው እንደምናደርገው? እሱ አይሆንም። በኋላ ስራሽን እንደጨረሽ የወይዘሮ ሙጂጋን ሱቅ ጋር ሄደሽ ከዛ የሚሆን ቀሚስ ትመርጫለሽ።
አይ ምንም አያስፈልግም። ሮዝ ሸሚዝ አለኝ፣ እሱን በጥቁር ቀሚስ አደርገዋለሁ።
የምልሽ ነገር አድርጊ።
ወደ ሱቁ ሂጂ እና ሙጅጋን ደህና የሆነ ነገር ትመርጥልሻለች።
እሺ፣ አመሰግናለሁ ወይዘሮ ሩቻን። በዛውም ጸጉር ቤት መሄድ እችላለሁ?
ሂጂ፣ ወደ ጸጉር ቤትም ሂጂ። ግን ቡናዬን አሁኑኑ የማታመጭልኝ ከሆነ ይህንን ሁሉ ነገር መስራት አልችልም።
አሁኑኑ።
ሌላ ጊዜ ቢሆን ኖሮ እንደዚህ አይነቱን ነገር በፍጹም ነው የማልወደው። ለማንኛውም ሰዎቹ ቶሎ ይምጡና ከዛ ሽምግልናውን ተቀምጠን ይህንን ነገር በቶሎ እንገላገለው።
የት ነበርክ?
ማብራሪያ እየጠየቅሽኝ ነው?
እሷ ጋር ሄደህ ነው አይደል? የልጅህ ገዳይ ጋር።
ከልጄ ጋር ነበርኩ።
እና እስከ 8 ሰዓት ድረስ?
አዎ፣ እስከ 8 ሰዓት። አስፈላጊ ከሆነም እስኪነጋ ድረስ አብሬያት መቆየት እችላለሁ። ቱርካን፣ ከልጄ ጋር የፈለግኩትን ያህል ሰዓት ማሳለፍ መብት አለኝ። አልገባኝም። አሁን የምን ማብራሪያ ነው የምትጠይቂኝ? ምን ለማድረግ እየሞከርሽ ነው? አሁን ደግሞ እኔን ልትቆጣጠሪኝ ነው ፍላጎትሽ?
እንደዚህ መጮህ አይጠበቅብህም።
ስለዚህ እንድጮህ አታድርጊኛ።
ኪራዝ ጋር እንደሄድክ ነው የነገርከኝ። ግን ገና ሕፃን ልጅ ናት። በጊዜ ነው የምትተኛው። ያን ያህል እንደዛ የሚያስቆጣ ምንድን ነው? እንደዚህ አይነት ነገር መቀበል አልችልም ሶመር።
አንቺም እስከ ዛሬው ቀን ድረስ ልቀበለው የማልችለውን ብዙ ነገር አድርገሻል፣ ግን ሁሉንም ተቀብዬዋለሁ ቱርካን።
በእኔ ስትናደድ ቀጥታ ሚኔ ጋር ነው የምትሄደው። ያንን ደግሞ ልቀበለው አልችልም።
እኔን ለማስፈራራት እንዳትሞክሪ።
ቀስ በይ። ምንድን ነው አሁን ደግሞ?
ቆይ በሰላም ነው? በጠዋት ስለምን እንድናወራ ፈልገሽ ነው?
ይሄንን ሰነድ እንድታየው ብዬ ነው የጠራሁህ።
ይህንን ሰነድ ከዚህ በፊት አይቼው ነበረ። ችግሩ ምንድን ነው?
የሎጂስቲኩ ክፍል የማይሆን ዋጋ ተምኖ አስቀምጧል።
አዎ፣ ሁሌም ከገና በዓል በኋላ ነው የሚያደርጉት። እና ምንድን ነው ችግሩ?
ምን ነካ? 70% የሚያህል ጭማሪ አድርገዋል እኮ ኦዛር። ይሄ ምንድን ነው? ቆይ
እንግዲህ በየ2 ዓመቱ ትንሽ ጭማሪ ያደረጉ ነበር እና ሁሌም ይህንን ይጠይቃሉ። መብታቸውም ነው።
አይ አይሆንም። አሁኑኑ ይህንን አሰራር መቀየር አለብን። በፍጥነት ስምምነቱን ሰርዘው። ልንሰራበት የምንችልበት ረከስ ያሉ በጣም ብዙ ድርጅቶች አሉ እኮ። የግድ እንደዚህ መሆን የለባቸው።
እንደሱ ማድረግ አንችልም ሩቻን። ምናልባት የምትፈልጊው ከሆነ ከእነሱ ጋር ያደረግነውን ስምምነት አምጥቼው ልታዩ ትችያለሽ።
ደግሞ እሱ ምን ማለት ነው?
በትክክል ካስታወስኩኝ ከዚህ ድርጅት ጋር ያለንን ውል ለመጨረስ ገና 6 ዓመታት ይቀሩናል። ማለትም ርካሽ የሆነ ድርጅቶችን ለማግኘት ከፈለግሽ ለስምምነቱ ማፍረሻ ትልቅ ካሳ መክፈል ይኖርብሻል ማለት ነው።
እሱ እንዴት ሊሆን ይችላል? እዚህ ውል ላይ እንደዚህ አይነት የጭማሪ ውል ስምምነት አለ እንዴ? ምን ነካ ማለት ይሄ እኮ ዝርፊያ ነው። አይ እንደዚህ አይሆንም። ሶመርን ላናግረውና እሱ ያየዋል። እንደዚህም አይሆንም።
ሶመርን ማታ ላይ ላናግረው ፈልጌ ነበር፣ ነገር ግን ቤት ላገኘው አልቻልኩም። አንቺም አልነበርሽም።
ሚኔ ጋር ነበርን።
በፈጠረሽ ሩቻን፣ ምን እያደረግሽ ነው ያለሽው? ግን ሩቻን፣ ለምንድን ነው እንደዚህ የምታደርጊው?
ምን ነው? ምን ተፈጠረ?
ሶመርን በነገር እያያያሽው ወደ ሚኔ ቤት እንዲሄድ የምታደርጊው?
አይ እኔ አልወሰድኩትም። እራሱ ነው ወደዛ የሄደው። ኪራዝን ለማየት ፈልጎ ነው።
ግን አንቺም ደግሞ እሱን ተከትለሽ እየሄድሽ ነገሩን ይበልጥ እያባባሽው ነው።
ምክንያቱም ምንም ስላልሆነ ነዋ። እዛ ቤት ውስጥ የልጅ ልጅ አለች ኦዛር። ደግሞም ሶመር ያንን ቤት የገዛው ኪራዝን በፈለገ ሰዓት እንዲያያት አይደለም እንዴ?
እሱማ ግልጽ ነገር ነው ሩቻን። ግን ይኸውልሽ ገና ለገና ቱርካንን ለማስተማር ብለሽ ራስሽንም ሶመርንም ትልቅ እብደት ውስጥ እያስገባሽ እንደሆነ ሊታወቅሽ ይገባል። ሚኔ ምን አይነት አደገኛ ሴት እንደሆነች አትርሺ።
አሁን ሚኔ ሳትሆን በገዛ እጆቻችን የምንመግባቸውን እባቦች ብንፈራ ነው የሚሻለው አቶ ኦዛር።
ነስሪን፣ ዛሬ ማታ ለኢርፋን ሽምግልና እንደምንሄድ አትርሺው። እሺ?
እሺ፣ አልረሳም። እንሄዳለን። እሺ፣ ምንም አታስብ። በል ደህና ዋል ውዴ።
እሺ። ነይ ነይ ነይ።
ወንድሜ ደህና አደርሽ ውዴ።
እንዴት ነሽ? እሺ፣ ግቢ ግቢ።
ደህና ዋል። በቃ ቻው፣ መልካም ቀን።
በሉ ደህና ዋሉ።
ቻው ወንድሜ። እህቴ ፋቲ የት ነው? ሳይረፍድብን እንሂድ።
ተኝቷል።
ተኝቷል። ለፌሪዴ ደማችንን ለምርመራ ለመስጠት መሄድ አለብን። ለምንድን ነው የተኛው?
እኔም አላውቅም ባክሽ። ቅድም ሳየው ለጥ ብሎ ተኝቷል።
እዚህ ለምንድን ነው ቆይ ያረፈው?
እኔ ምን አውቃለሁ ብለሽ ነው? ማለቴ ምን እለዋለሁ? እንዲሄድ ልንገረው እንዴ?
ቆይ ወዴት ልትሄጂ ነው?
አንድ ችግር አለ። ዳሪያ ከሴቪላይ ልጅ ጋር ከሙስጠፋ ጋር በጣም ገጥማለች። ስለዚህ ያቺን ሴት ሄጄ ማናገር አለብኝ። ልጇን የምትለውን ትበለው። እንዴት ያለ ድፍረት ነው!
ግን እሱን እንዴት አወቅሽ ውዴ?
ፌሪዴ ናት እባክሽ የነገረችኝ።
ከመምጣቷ በቤተሰብ መሀል ጸብ እየፈጠረች ነው። ቆይ ማውራት ምን አስፈለገው?
ልጅቷ መጥፎ ነገር አስባ አይደለም። ትንሽ አብረው ዞር ዞር እንዳሉ ነገረችኝ። ጀርመን ውስጥ እንደዚህ አይነት ነገር የተለመደ ነው አለች።
አሃ ጥሩ።
ይህንን ነገር ታውቂያለሽ እንዴ?
አዎ ባዛር ውስጥ አይቻቸዋለሁ። የልጁ መኪና ውስጥ ነበረች። ሰርዳርና ጀናህንም አብረዋቸው ነበሩ።
እና ለምንድን ነው ያልነገርሽኝ?
ቱርካን እኔ ጋር መጥታ አጥብቃ ለመነችኝ ላንቺ እንዳልነግርሽ እና ደግሞ ምንም ነገር ስላልተፈጠረ ነው ዝም ያልኩት።
እቺ ቱርካንን እይልኝ። ልጅቷን ተይ ብለን እየመከርናት ጭራሽ እህቷንም እየከተተቻት ነው። እቺ ልጅ ለይቶላታል ማለት ነው። በቃ እውነት ምን እንደሆነች አልገባኝም። ጭራሽ አንቺ ጋር መታ እንዳትነግሪ ያለችሽ። ግን እቺ ልጅ ምን እየሆነች ነው ያለችው? አልገባኝም።
ይኸውልሽ እንደዛ ብላ የጠየቀችኝ ዳሪያ ሰላም እንድትሆንና ነገሮች እንዳይጋጋሉ አስባ ነው።
አይ የራሷን ሰላም አበላሽታ ስትጨርስ አሁን ደግሞ ወደኛ ቤት መጣች። ጉድ እኮ ነው አምላኬ ሆይ።
አክስቴ እንዴት አደርሽ?
እንዴት አደርሽ የኔ ቆንጆ ልጅ፣ እንዴት ነሽ? አባትሽ ከእንቅልፉ ቢነሳ ደግሞ ጥሩ ቀን ይሆንልን ነበር።
አዎ፣ ግን ብታይ አሁን እያንኮራፋ ነው።
እንዴት እንደምቀሰቅሰው አውቃለሁ።
አባዬ አባዬ አባዬ! አይሰማም፣ በቀላሉ አይነሳም። ልክ እንደ ሙኒክ ባቡር ነው።
ዶንሽ የኔ ውድ አንድ ብርጭቆ ውሃ ስጭኝ እስኪ፣ ቶሎ በይ አምጪልኝ። በይ ቶሎ በይ አምጪው፣ ስጭኝ ልጄ።
እሺ አክስቴ።
ምንድን ነው የተፈጠረው? አምላኬ ምንድን ነው?
ምንድን ነው የተፈጠረው? ምን ሆነሃል? በጠዋት እንድመጣ ካደረግከኝ በኋላ ግን አንተ እንዳንበሳ ለጥ ብለሃል።
እህቴ ሰውን የምትቀሰቅሽው እንደዚህ ነው ታዲያ? ልጄ ዛሬ ሕክምናሽ ስንት ሰዓት ነው?
4 ሰዓት ላይ አባዬ።
እሺ እንሄዳለን።
አክስቴ እናቴ የት ነች?
እናትሽ ወይዘሮ ሴቪላይ ጋር ሄዳለች።
ምን? Hello ዳሪያ።
ምንድን ነው ዶኑሽ? በዚህ ጠዋት ናፍቄሽ ነው?
ውይ ቀልዱን ተይው እባክሽ። Dorm ነሽ?
አይ ግቢ ነኝ።
የሆነ ነገር ላናግርሽ እፈልጋለሁ። ብቻሽን ነሽ?
አዎ፣ ምን ተፈጠረ ደግሞ ንገሪኝ።
ይሄ ሙስጠፋ።
ይኸውልሽ ዶንሽ፣ ዳግመኛ እንዳታገኙ ልትይኝ ከሆነ ልብሽን ነው የምሰብረው። እሱ እንድታውቂ።
ውይ ዳሪያ አዳምጪኝ።
ለምንድን ነው የማዳምጥሽ? በጠዋት ደውልሽ ሰውን ታስደነግጫለሽ። መጀመሪያ ከሰርዳር ጋር ያለሽን ግንኙነት አስተካክይ።
ቆይ እሱን እዚህ ጋር ለምንድን ነው የምታስገቢው? ያን አይንን ምን ያገናኘዋል?
እኔ ጋር ምንም ችግር የለም ዶንሽ። ከሙስጠፋ ጋር በጣም ደስተኛ ነኝ። ባይሆን አንቺ ሰርዳር ላይ ህፃን መሆንሽን አቆሚ። ደስታ የሚባል የለውም። በአንቺ ምክንያት በዚህ ዓመት ትምህርቱን መጨረስም አይችልም።
እሺ ዳሪያ፣ የምትፈልጊው ማድረግ ትችያለሽ።
አቤት አክስቴ ነስሪን።
ሙስጠፋ እናትህ ቤት አለች እንዴ?
አዎ አለች። እማዬ።
ሰላም ወይዘሮ ነስሪን፣
በጣም ይቅርታ ግን አንዴ ላዋራሽ ፈልጌ ነበር።
እባክሽ ግቢ። እየፈላ ሻይ አለ። የምትፈልጊ ከሆነ ደግሞ ቡና ማፍላት ትችላለሁ።
አይ ምንም ነገር አልጠጣም። አናግሬሽ ወዲያው እሄዳለሁ።
እሺ ተቀመጪ በቃ። ሙስጠፋ፣ አንዴ ብቻችንን ልትተው ትችላለህ?
አይ አይ አይሂድ፣ ሙስጠፋ መቆየት አለበት። ላናግርሽ የፈለጉት ነገር እሱን የሚመለከት ነው።
ይቅርታ አድርጊልኝ፣ ግን ይህንን ጉዳይ የምነግርሽ ለሁላችንም ሰላም ስለሚያስፈልገን ብዬ ነው።
ምንድን ነው ችግሩ ታዲያ?
ወይዘሮ ሴቪላይ በፊት ላይ ከአቶ ኦዛር ጋር የፍቅር ግንኙነት እንደነበረሽ ካወቅን ሰንብተናል እና ከልጄ ጋርም የስራ አጋርነት ነበራችሁ። እንደምታውቂው ይሄ የበፊት ታሪክሽ ነው። ልጄን ምን መሰለሽ፣ ልጄን የማየውን ነገር ውስጥ እንድትገባ አድርጓታል። በተጨማሪ ደግሞ ሙስጠፋ ከዳሪያ ጋር እንደሚገናኝ ዛሬ ሰምቻለሁኝ።
ግን ደግሞ ከቱርካን ጋር ያለኝ አጋርነትና ሙስጠፋና ዳሪያ ያላቸው ግንኙነት ከበፊት ታሪኬ ጋር የሚያገናኘው ነገር አለ?
አለ። ወይዘሮ ሩቻን ለእኔ ዘመዴ ናት። ይሄ ነገር ማለቴ ከአቶ ኦዛር ጋር ያለሽ ጉዳይ ከባድ ሁኔታ ውስጥ እንድንገባ አድርጎናል። እኛን የማይመጥነን ነገር ነው። አይሆንም።
የማይመጥን ስትይ እናቴ ምንድን ነው ያደረገችው? ምን አይነት ስህተት ሰርታ ነው አክስቴ?
ሙስጠፋ፣ አንተ መልካም ልብ ያለ ልጅ እንደሆንክ እርግጠኛ ነኝ። ጥሩ እንደሆንክ አውቃለሁ። ግን አንተና ዳሪያ የምትመጣጠኑ ሰዎች አይደላችሁም። እሺ? ለዛም ነው ግንኙነታችሁን በተቻለ ፍጥነት እንድታቆሙት እየጠየቅኩ ያለሁት።
የእናንተ መስፈርት ምንድን ነው? ቆይ ጓደኛ ለመሆን መለኪያው ምንድን ነው? የበላዩስ ማን ነው? ያልሽው ምንም አልገባኝም።
ሙስጠፋ፣ ይሄ የበላይነት ጉዳይ አይደለም። እሺ? አሁን ሁላችንም የምናውቀውን ነገር መልሶ መቀስቀስ አስፈላጊ አይደለም አይደል?
አይ እንቀስቅሰው፣ እናንሳው። ማለቴ እኔ የአቶ ኦዛር ኮርማን ልጅ መሆኔ ለምንድን ነው ይሄን ያህል የረበሸሽ? እሱ ነው ያልገባኝ።
ምን እንደረበሸኝ አንቺ በደንብ ጠንቅቀሽ ታውቂያለሽ ወይዘሮ ሴቪላይ አይደል?
ይኸውልሽ የእኔ ልጅ የኦዛር ኮርማን ልጅ ነው እና ደግሞ ስሚኝ የማችሽ ወንድምም ነው። ስለዚህ እኛ ምንም ጥፋት የለብንም። እኔም ልጄም ንጹህ ሰዎች ነን። ቱርካን መቼም ስላሳለፍኩት ነገሮች ነግራሻለች። ግን የማታውቂ ከሆነ ደግሞ በዚህ መንገድ ልትፈርጅብኝ አይገባም።
ወይዘሮ ሴቪላይ በፊት ላይ የተፈጠረው ነገር አንዴ ተፈጥሯል። አሁን ላይ ምን እንዳሰብሽና ምን እንደምትፈልጊ አላውቅም። ግን ወይዘሮ ሩቻን ላይ የደረሰው ትክክል ያልሆነ ውርደት እንዳልሰማ ችላ ብዬ ማለፍ ደግሞ አልችልም። ልጄን በምን እንዳሳመናችኋት ወይም የኮርማን ቤተሰብ ላይ ምን እንደያዛችሁ እቅዳችሁ ምን እንደሆነ የማውቀው ነገር የለኝም። ጭራሽ ዳሪያን በዚህ መሃል አስገባችኋት። ይሄንን በፍጹም እንዳላየ ላልፈው አልችልም። እሺ
ወይዘሮ ነስሪን፣ እዚህ የመጣሽው ለማውራት ሳይሆን ውስጥሽ ያለውን መርዝ እኛ ላይ ለመርጨት ነው።
ወይዘሮ ሴቪላይ ቱርካንን በጣም ከባድ ሁኔታ ውስጥ ነው ያስገባሻት አልኩሽ። ሶመር ይሄንን ነገር ሲደርስበት ምን ሊፈጠር እንደሚችል ማሰቡን አልችልም። እባክሽ ከኛ ቤተሰብ ራቂ በቃ። ሙስጠፋ፣ በተቻለ ፍጥነት ከዳሪያ ጋር ያለህን ግንኙነት አሁኑኑ አቁሞ። ካልሆነ ግን ዳሪያን ከነጭራሹ አታያትም። እሺ? ካለበለዚያ ከትምህርት ቤት ወደ ቤት እራሴው አመጣታለሁ እና ሁሌ አጠገቤ ትሆናለች። መቼስ ጥሩ የወደፊት እጣ ፋንታ ያላት ሴት ላይ ይሄ እንዲፈጠር እንደማትፈልግ አምናለሁ።
ልጄ
እማዬ፣
አሁንም ከዚህች ሴት ጋር እየሰራሽ ነው ያለሽው አይደል?
እማዬ፣ እኔ
ቱርካን፣ እዚህ ትርምስ ውስጥ ራስሽን ማስገባትሽ ሳይበቃ ጭራሽ እህትሽንም አስገብተሻታል።
ቆይ ምን እያልሽ ነው እማዬ?
ብዙ ነገር በተደጋጋሚ ነግሬሻለሁ ልጄ፣ ግን የትኛውንም ልትሰሚኝ አልቻልሽም።
እማዬ እባክሽ በወይዘሮ ሩቻን ጉዳይ እንዳታናግሪኝ ብዬሻለሁ።
የምን ጉዳይ ነው የምታወሪው ልጄ? ሁሉም ነገር የተፈጠረው አይናችን እያየ ነው። ግን አንቺ ከሩቻን ጋር እልህ ተያይዘሽ ምንም ነገር ሊታይሽ አልቻለም።
እማዬ ብዙ ጊዜ ነግሬሻለሁ፣ ይህንን ጉዳይ አስተካክላለሁ ብዬሻለሁ። ግን ወይዘሮ ሩቻንም አንቺም እየመጣችሁ ትጨቃጨቃላችሁ። እንድተነፍስ ጊዜ አትሰጡኝም። ምንም ውሳኔ መወሰን እንደማልችል አድርጋችሁ ነው የምትመሩኝ። ልጅ አይደለሁም እኮ። ከዚህ ውስጥ እንዴት መመለስ እንደምችል አውቃለሁ።
ስሚ፣ እኛ ደስታሽን ነው የምንፈልገው። አንቺ ግን ራስሽን መቀመቅ ውስጥ እየከተትሽ ጭራሽ ዳሪያንም እዚህ ውስጥ እያስገባሻት ነው ያለሽው።
ዳሪያን ብዙ ጊዜ ለማናገር ሞክሬያለሁ። ከሙስጣፋ ጋር እንዳትገናኝ ደጋግሜ ነግሬያታለሁ።
ግን እሱን ሳትነግሪያት አንቺ ከእነሱ ጋር ያለሽን ግንኙነት አቁመሽ ነበር። እህትሽንስ የምትጠብቂያት እንደዚህ ነው? ምንም የማላውቅሽ ሴት እየሆንሽ ነው ቱርካን።
እማዬ ያው ነኝ፣ ያችው ቱርካን ነኝ፣ አልተቀየርኩም። አሁንስ ሁልጊዜ ተመሳሳይ ነገር መስማት ሰልችቶኛል።
ሁልጊዜ አንድ አይነት ነገር የምትሰሚ ከሆነ የሆነ ችግር አለብሽ ማለት ነው። እሱን መረዳት አለብሽ። ሩቻን እና ሶመር ምንም ነገር ቢሉ አሁን ትክክል ናቸው።
ቆይ ግን ወይዘሮ ሩቻን እያወቀች ወደዚህ አጋርነት ውስጥ እንዴት ገፍታ እንዳስገባች ነግራሻለች? በእርግጠኝነት አትነግርሽም። የእሷን ስህተት ሄደሽ በግልጽ ነግረሻታል?
ግን ሩቻን ተክዳለች። እሺ፣ ከአመታት በኋላ የሆነች ሴት መጥታ ይሄ የባልሽ ልጅ ነው ስትላት ሩቻን ምን ማድረግ ነበረባት? ንገሪኝ እ? ግን አንቺ ምን አደረግሽ? የብቸኛ ወንድ ልጇ ሚስት ነኝ ብለሽ ይሄንን ነገር ለመቋጨት ሞከርሽ? በጭራሽ። እንደውም ሩቻን ላይ ያለሽን በቀል መወጣት ጀመርሽ። እንደዚህ አይነት እርካሽ ነገሮች እኛን አይመጥኑንም ልጄ። ግን አንቺ ትክክል እንደሆንሽ ነው የምታስቢው አይደል? በዚህ በጣም ነው ያዘንኩብሽ፣ እወቂ።
እማዬ
ወይዘሮ ሩቻን እንኳን ደህና መጣሽ።
ሰላም ልጄ፣ እንኪ ሶመር ነው የላከው፣ ተሰርቶልሻል።
አመሰግናለሁ።
ወደ ውስጥ እንድገባ አጋብዥኝም እንዴ?
እባክሽ ነይ ግቢ፣ ነይ ግቢ። እማዬ ግን ቤት የለችም።
ውይ አምላኬ፣ ግን ሳልደውል እኮ ነው የመጣሁት።
ግቢና ተቀመጪ፣ ቡና አፈላልሻለሁ። እስከዛ ድረስ እማዬ ትመጣለች።
በጣም ጥሩ።
ላስተዋውቅሽ፣ ፌሪዴ፣ ወይዘሮ ሩቻን የወንድም ሶመር እናት ናት።
ሰላም፣ ስለተዋወቅኩሽ ደስ ብሎኛል። ፌሪዴ እባላለሁ።
የአጎቴ ፋቲ ልጅ ናት።
እውነት? እኔም ስለተዋወቅኩሽ በጣም ደስ ብሎኛል።
እባክሽ ግቢ፣ ቡናው እንዴት ላድርግልሽ?
ስኳር የሌለው ይሁን።
እሺ፣ እባክሽ ግቢ። ወንድሜ ሶመር አስተካክሎታል፣ ሰርቶታል።
አሰራሽ
በይ ቡናውን እያፈላሁ እንሞክረው።
እንደዚህ ባይሆን ደስ ይለኝ ነበር። ስለተፈጠረው ነገር በሙሉ አዝኛለሁ።
እኔ በጣም ተናድጃለሁ ቱርካን። እናትሽ ንግግሯ ትክክል አልነበረም። በጣም መጥፎ ነገር ነው የተናገረችኝ። እኔም ሆንኩ ልጄም እነዚህ ቃላቶች የሚገቡን ሰዎች አይደለንም።
እኔና አንቺም አንድ ስህተት ሰርተናል። እዚህ ስራ ውስጥ መግባት አልነበረብንም።
ትክክል ነሽ። እኔ ነኝ የገፋውሽ።
ለማንኛውም አንዴ ሆኗል። አሁን የማሽኖቹን የክፍያ ውል ስምምነት ሰነድ ስጭኝ። የወር ክፍያውን እናካፍለዋለን።
እናቴ የማንም እርዳታ አያስፈልጋትም ቱርካን።
እባክህ እዚህ ነገር ውስጥ አትግባ። ይሄ በእኔና በእናትህ መሀል።
ለምን? ሰሞኑን ሁሉም ሰው በማያገባው ነገር ውስጥ እየገባ ነው ያለው።
የእናቴ ወደዚህ መምጣት ከእኔ ጋር የሚገናኝ ነገር አይደለም።
ለዛ ነው ከዳሪያም ከቤተሰቤም እንድትርቅ እፈልጋለሁ ብላ አስፈራርታኝ የሄደችው። ምናልባት ካስታወስሽ አንቺም እንደዚህ አይነት ሀሳብ ውስጥ ነበርሽ።
አዎ፣ ከዳሪያ ጋር እንድትገናኝ አልፈልግም።
ቆይ ለምን ቱርካን? የኦዛር ኮርማን ልጅ ስለሆነ ነው? ለዛ ነው? አንቺ ሶመር ኮርማንን አይደል ያገባሽው?
ከእሱ ጋር የሚያገናኘው ነገር የለም።
ስለዚህ እናቱ እኔ ስለሆንኩኝ ነው አይደል?
ይኸውልሽ እህቴ ሴቭ ላይ እኔ የወይዘሮ ሩቻን ሙሽራ ነኝ። እንደምታየው በሆነ ምክንያት የሆነ ሆኗል። ግን ይሄ ነገር ሁለቱም ቤተሰብ ሊቀበለው የማይችል ነገር ነው። ባካችሁ ተረዱኝ።
አንቺ ከእነሱ የተለየሽ ትመስይኝ ነበረ፣ ግን እንደማየው ከሆነ አንቺም ያው ነሽ። አሁን ይህንን ስላልኩሽ ነገሩን በሌላ መንገድ እንደምትረጂው አውቃለሁ። ግን ይሄ ጥላቻ አይደለም። እናንተ የተረዳችሁት ብልግና እዚህ ቤት ውስጥ አልተፈጠረም። ቢያንስ የአንቺ ቤተሰብ ሰላማዊና ቆንጆ ቤተሰብ ነው ብለን ነበር። ግን በዚህም ደግሞ ተሳስተናል።
ለማንኛውም መርቅኝ እህቴ ሴቭ ላይ፣ እኔም መልካም እድል እመኝልሻለሁ። በኋላ ለዕዳ ወደ ሱቅ እመጣለሁ።
ከእናንተ 5 ሳንቲም አንፈልግም።
የእናቴን ዕዳ እኔ እከፍለዋለሁ። ትሰሚኛለሽ? ወደዛ ሱቅ ትወስጅኛለሽ፣ ዕዳውን እከፍላለሁ። በቃ የማንም እርዳታ አያስፈልገንም።
ገብቶኛል ሴልቹክ። እሺ፣ ግን ድጋሚ ለእኔ ሳትነግረኝ ምንም ነገር እንዳታደርግ። ደግሞ ጓደኝነት ከእኔ ጋር እንጂ ከቱርካን ጋር አይደለም።
ወንድሜ ቱርካን እንደዛ አይነት ነገር ስትጠይቀኝ ምን እንደማደርግ ስላላወኩኝ ነው። በሁለታችሁ መሀል መግባት አልፈለግኩም። በጣም ይቅርታ። አስተካክላለሁ።
እሺ በቃ ችግር የለውም፣ ግን ድጋሚ እንዳይፈጠር።
እሺ። እና ቱርካንን ለማናገር ቻልክ?
አናግሬያታለሁ። እኔም አልገባኝም። ምንም ባደርግ የማይሆን ነገር ነው። የምታደርጋቸው ነገሮች ልክ እንደሆኑ ታስባለች። እሺ ያው ትልቅ ስህተት ሰርቻለሁ። ለሚኔ ቤቱን ገዛሁላት። ግን የሰው ልጅ በዚህ ስህተት እስከ መቼና ምን ያህል ሊቀጣ ይችላል?
ሚኔን እዛ ቤት ውስጥ ያስገባት ተገደህ ነው። ያንን ታውቃለች። በዚህ ጉዳይ ላይ ይህን ያህል መነጋገር የለባችሁ።
ባገኘችው አጋጣሚ በሱ ጉዳይ ትወቅሰኛለች። ግን እሷ የፈለገችውን ነገር ታደርጋለች። ደግሞ ምክንያቷ በጣም ግሩም ነው። ላንተ ስል ነው ትላለች። ከዚያ ያበቃል። የምር አሁን በዚህ ጉዳይ ላይ ትዕግስቴ በሙሉ ተሟጦ አልቋል።
ግን በወይዘሮ ሴቪ ላይ ጉዳይ ላይ በጣም ፈርታ ነበር ሶመር። የእውነትም አጣብቅኝ ውስጥ ገብታ ነው።
መፍራት አልነበረባትም ሴልቹክ። እኔ እኮ ባሏ ነኝ። ስለምንም ነገር ልትነግረኝ ትችል ነበር። ማውራትም ነበረባት። ይኸውልህ ለእሷ ስል ከእናቴ ጋር ብዙ ደረጃ ተዳርሰናል። ከእናቴ ጋር ተጋጭተናል። ግን አሁን ተመልከት፣ ከቱርካን ጋር እየተጋጨው ነው። ነገሩ ምንም ሊገባኝ አልቻለም።
ለማንኛውም ነገሩን በደንብ ተረጋግተህ አስበው። በኋላ ላይ በደንብ እናወራበታለን።
አእምሮዬ በጣም የተረጋጋ ነው ሴልቹክ። በድጋሚ ቁጭ ብዬ ወደ ኋላ ማሰብ አያስፈልገኝም። የሚያደርገውን ነገር ቁጭ ብሎ የሚያስብ አይነት ሰው አይደለሁም። አዎ ስህተት ሰርቻለሁ። በጣም አምናለሁ። በራሴ እተማመናለሁ። ግን ከአሁን በኋላ ሴልቹክ ጥያቄ ውስጥ የማስገባው ብቸኛ ነገር ትዳሬን ነው። በዚህ ሁኔታ እንዴት እንደምቀጥል አላውቅም። እየከበደኝ ነው። ይግቡ።
አቶ ሰመር፣ ወይዘሮ ሩቻን የሎጂስቲክ ክፍል ሰነዱን ለማየት ፈልጋ ነበር። በሹፌሩ ልላክላት እንዴ?
አምጪው፣ ችግር የለውም፣ እኔ እሰጣታለሁ።
ችግር አለ እንዴ?
የዋጋ ማሻሻያ ሊያደርጉ ነው። ለዛ ነው።
ሄጄ በሩን ልክፈት።
እና ትምህርት ትማሪያለሽ እንዴ?
ትምህርቴን አቋርጫለሁ፣ ግን ሕክምናው ከተሳካልኝ ፈተናውን እፈተናለሁ። ከአባቴ ጋር ቱርክ የምቀመጥ ከሆነ ዩኒቨርሲቲ እገባለሁ።
ጎበዝ ልጅ፣ ትማሪያለሽ፣ ከዛ ስራ ትቀጠሪያለሽ። እንዳንቺ አይነት ጠንካራ ሴት ምንም ነገር አይበግራትም።
በእርግጥ ይህም ህልም ሆኖ ብቻ ሊቀር ይችላል፣ ምክንያቱም ያለብኝ በሽታ።
አይ ተስፋ መቁረጥ ለሰው ልጅ ትልቁና ቀንደኛ ጠላቱ ነው የኔ ልጅ። ደህና እሆናለሁ ብለሽ የምታስቢ ከሆነ በጊዜው ደህና ትሆኛለሽ።
እንኳን ደህና መጣሽ ወይዘሮ ሩቻን።
አመሰግናለሁ ወይዘሮ ነስሪ።
ልጆች አንዴ ብቻችንን ትተውን እባካችሁ። አረፍ በይ። እንዴት ነሽ?
ምንም ደህና አይደለሁም። ሶመር ሁሉንም ነገር አውቋል።
ይሄ ቀን እንደሚመጣ እናውቀው ነበር።
ከቱርካን ጋር ከባድ ግጭት ላይ ነው ያሉት። እመኚኝ፣ በጣም ነው ያዘንኩት። የተቻለኝን ሁሉ አድርጌያለሁ። ቱርካንን አስጠንቅቂያት ነበር፣ ግን አሁንም ልክ እንደ ጠላት ሆነ የምታይ።
እሱን አስተውያለሁ።
በፊት ላይ ስላጠፋሁት ጥፋት በጣም ተጸጽቻለሁ። በጣም ነው ማዝነው፣ ግን ለማስተካከል እየሞከርኩ ነው ወይዘሮ ነስሪ።
አሁን ላይ ሁሉም ነገር ይስተካከላል፣ ቆንጆ ይሆናል። ከሙሽራዬም ጎን ቆማለሁ። ደግሞም ታውቂያለሽ ለእሷ ብዬ ከሚኔ ጋር የት እንደተዳረስኩኝ።
እኔም ለቱርካን ነግሬያታለሁኝ። ማለቴ እኔም አንቺም ይችን ሴት ከመጋፈጣችን በፊት ይህንን ጉዳይ በፍጥነት ማስተካከል ነበረባት። ያደረገችው ይቅር የሚባል አይደለም፣ አውቃለሁ።
ብዙ ስህተቶችን ሰርታለች፣ በጣም ብዙ። እሺ ሙሽራዬ እንደመሆኗ የግድ ይቅር ማለት አለብኝ። አሁንም ከጎኗ ቆማለሁ። ግን ሶመር በጣም ተናዷል። ልገልጽልሽ ሁሉ አልችልም። እንዴት ወደ ራሷ እንደምትመልሰው አላውቅም። እንዴት ነገሮችን እንደምታስተካክልና እንዴት ይቅር እንዲላት እንደምታደርግ ራሱ አላውቅም።
ትዳሯን ሆን ብላ እየበተነችው ነው ያለችው።
ልምድ ስለሌላት ነው። ለዛ ነው እኔ ያሳለፍኩትን ነገር ብታሳልፈው ምን ታደርግ ነበር? ይኸውልሽ አሁን ያለሁበት ሁኔታ በጣም በጣም ከባድ ነው። ግን ደግሞ እንደዛም ሆኖ አሁንም ቤተሰቤን አንድ ላይ ይዣለሁ። ይሄኔ ከኦዛር ጋር ተለያይተን ነበር፣ ግን አላደረግነውም። የቤተሰቡ መሪ እንደሆንክ ትቆያለህ አልኩት። እስከ ዛሬ የለፋሁበትን ነገር ለማንም ብዬ አሽቀንጥሬ ልጥለው አልችልም። በጭራሽ አላደርገውም።
በአንቺ ቦታ ሌላ ሴት ብትሆን ኖሮ የነበረችው ይሄ ቤተሰብ ተበታትኖ ነበር። ጠንካራ አቋምሽን በጣም አደንቅልሻለሁ። ደግሞ ብትለያዩም እንኳን እኔ ትክክል ነሽ ነው የምልሽ። ማለቴ በእኛ መሀል ምንም ነገር ተፈጠረ ምን ህሊናዬ እንዳዘዘኝ ትክክለኛውን መንገድ ነው የምከተለው ወይዘሮ ሩቻን።
አንቺም በጣም ብልህ ሴት ነሽ ወይዘሮ ነስሪን። እኔ በጣም ከባድ ፈተና የምወድ ሰው ነኝ። ሕይወቴን በሙሉ የሚገጥመኝን ነገር ያሸነፍኩት በእንደዚህ አይነት መልኩ ነው ወይዘሮ ነስሪን። አንቺ ፊት ብቻ ነው ሁሉንም ነገር ትቼ እልኸኝነቴን አሽቀንጥሬ ጥዬ ከነ ድክመቴ የምቆመው። እንደዛ ነው የምለው። በቃላቴ ልስብሽ ፈልጌ አይደለም፣ የምሬን ነው ነስሪ። ያንን ሁሉ ነገር በመካከላችን ካሳለፍንም በኋላ እንኳን ድጋሚ በርሽ ድረስ በርሬ መጥቼ ያሉብኝን ችግሮች በሙሉ እንድትረጅኝ እነግርሻለሁ። ማለቴ እርስ በእርስ መደማመጥ ብንጀምር፣ መረዳዳት ብንጀምር በጣም ደስ ይላል። ግን ቱርካን ለእኛ ጀርባዋን ሰጥታን ሄዳ ከዛች ሴት ጎን መቆሟንና እሷን መደገፏን እና መርዳቷን በፍጹም ለማመን አልቻልኩም። እውነት አላመንኩም ወይዘሮ ነስሪ።
እኔም ለማመን አልቻልኩም ባክሽ። ቱርካን ይህን ያህል እንዴት ልትቀየር እንደቻለች ምን እንደሆነች አልገባኝም።
ምን እየጠጣሽ ነው?
መድኃኒት እየዋጥኩ ነው። ራሴን አሞኛል።
እሺ፣ የልብ ስብራት የሚጠግን መድኃኒት አለሽ?
እሱ መድኃኒት የለውም ልጄ፣ እስክንሞት ድረስ አብሮን ይኖራል።
እና ይፋ ማድረግ እንችላለን። ማለት ይሄ ልቀበለው የምችለው ነገር አይደለም።
ግን አሁን ውሳኔን መወሰን አለብህ ልጄ። ማለቴ ለአንተም ሆነ ለዳሪያ የሚበጀውን ነገር ማድረግ አለብህ። እንደዛ አድርግ።
ልጅቷን ከትምህርት ቤት ወስዳታለሁ ብላለች። እሺ፣ ምን ማድረግ እችላለሁ? እንዴት ነፃነቷን ላሳጣት እችላለሁ እማዬ?
እንደዛ አታድርግ ልጄ። ልጅቷን ከዚህ በኋላ አታገኛት።
እና ይሄ ነገር ሁሌ እኔ ላይ ሊፈጠር ነው ማለት ነው? አንዲት ሴት እወዳለሁ፣ ከዛ በእሷ ልቤ እሳት ላይ ይጣዳል። ይሄ የሚሆንበት ምክንያት ደግሞ ከትዳር ውጪ መወለዴ ነው። አባትህ እንደዚህ ነው እንደዛ ነው፣ ከትዳር ውጪ ነው የተወለድከው፣ ማንነትህን አላውቅም ትለኛለች። አክስቴ ነስሪንም እንደዛው ነው ያለችኝ።
የፈለጉትን ነገር ማለት ይችላሉ። እኔ ማን እንደሆንክ አውቃለሁ የኔ ልጅ። ደግሞ ሌላ ሰው የምትወድ ከሆነ ማንም ሰው በዚህ ጉዳይ ወደ አንተ ጋር አይመጣም። አሁን ሶመር የራሱ ቤተሰብ አለው። አንተ የሶመር ወንድም እንደመሆንህ ተያይዘው የሚመጡ ነገሮች አሉ። ይሄ ነው በቃ።
ትክክል ነሽ። ለማንኛውም ስለ ክፍያው ጉዳይ አንቺ ምንም አትጨነቂ፣ እኔ አስተካክለዋለሁ።
እሺ ልጄ፣ ግን ደግሞ ራስህን ጠብቅ እሺ? እባክህ
አንድ የሚያስቅ ነገር ልንገርሽ፣ ትንሽ ሳቅ በይ። ዛሬ ለኮርማን ቤተሰብ አንድ ውለታ ውዬላችኋለሁ። ይሄኔ ሶመርና ሩቻን እያበዱ ነው የሚሆነው።
ልጄ። ለምንድን ነው እንደዚህ አይነት ነገር ያደረግከው? ማለት ትክክለኛውን ዋጋ መናገር ነበረብህ።
ዋጋው ላይ እኔ አልወሰንኩም፣ አባቴ ነው የወሰነው። በዛውም ለእኔ ጥሩ አጋጣሚ ሆኖልኛል።
ከዚህ ሁሉ ነገር በኋላ አባትህን ከጎን ማድረግ ለእኔ ትልቅ መጽናኛ ነው ልጄ። የምፈልገውም እሱን ነው።
መጽናኛ ከሆነ ችግር የለውም። እውነት ቢሆን ጥሩ ይሆን ነበር እማዬ። አሁን አባት ኦዛር የምር የስጋ ልጁ መሆኔን ተቀብሎ ነው የሚሆነው። ወደዚህ በመምጣታችን ጥሩ ነው። በጣም ደስተኛ ነኝ እማዬ።